በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ወዴት ነህ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የአራተኛውን ቀን ትምህርት እንጀምራለን። ኦሪት ዘፍጥረት ምዕራፍ 3 ቁጥር 9 ላይ ያለውን በጸሎት መንፈስ ሆነን እናነባለን። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ፍቅርህ፣ አዛኝነትህ ለፍጥረት ያለ ሁሉ በጎ ምልከታ ሁሉ ከዘላለም እስከ ዘላለም ድረስ የተባረከ የተቀደሰ ይሁን። ተወዳጅ እግዚአብሔር ሆይ ጉዳያችንን ጉዳይ፣ ስራችንን ስራህ፣ አገልግሎታችንን አገልግሎትህ፣ ኑሯችንን ኑሮ፣ ሞታችንንም ሞትህ ስላደረክልን በሁሉ ከኛ ጋራ ስለቆምክ ልባችን በከዳን ዘመን እንኳ አንተ ከኛ ጋር ስለነበርክ እናመሰግንሃለን። ዋጋ ባለው መውደድ በሚያድንም ፍቅር ወደኛ የመጣ ላትጥል ያነሳህን ላትገፋ ያቀረብከን ጌታ አሁንም እናመሰግንሃለን። ከበደል እስራት የፈታህን የኃጢአትንም ቀንበር የጣልክልን በንጹሕ ውሃ ያጠብከን ከርኩሰታችን ሁሉ ያጸዳህን ቅዱስ ሕዝብ የንጉሥም አገልጋዮች ያደረግከን አንተ ስለሆንክ እናመሰግንሃለን። ጌታ ሆይ ሰው መሆንን ስለሰጠህን ሰው ሆነህም ስላዳንከን ሰው ሆነን እንገለጥ ዘንድም ስለምትተጋልን ልባዊ ምስጋና ላንተ እናቀርባለን። አቤቱ ጌታ ሆይ እኔን ባሪያህን በዚህ ያሉትን ሁሉ ሕዝብህን ወዳጆችህን የፈጠርከውን ሁሉ ወዴት ናችሁ ብለህ ዛሬም እንድትፈልገን እንማጸንሃለን። ከመቅበዝበዝ ሕይወት እንድታወጣን አንተ ከሌለህበት ስፍራ መማሰንን መድከምን ሁሉ ደግሞ ከኛ እንድታርቅ አቤቱ እንማጸንሃለን። በመዝራት ብሩክ፣ በማጨድ ብሩክ፣ በመናገር ብሩክ፣ በመስማትም ብሩክ አድርገን። ተወዳጅ እግዚአብሔር ሆይ በመካከላችን በሞገሳዊው ቃልህ በክብር እንድትመላለስ ያንተ የሆነውን መልካም ነገር ሁሉ እንድታበዛልን እንማጸናለን። ስለ ሁሉም ስምህ ብሩክ ቅዱስ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ወዴት ነህ የሚለው አምላካዊ ድምፅ ነው። ወዴት ነህ የሚለው የሰው ልጅ እስኪገኝና የሰው ልጅ የእግዚአብሔር እስኪሆን ድረስ የማያባራ ድምፅ ነው። ወዴት ነህ የሚለው ድምፅ የሰው ልጅ ቆም እንዲል የሚያደርገው ነው። የሰውን ታሪክ ስንመለከተው ሰው ከታሪክ የማይማር ፍጡር ነው። ከታሪክ የማይማር ፍጡር በመሆኑ ሁላችን እንገረማለን። ሰው ከእግዚአብሔር ቃል ካልተማረ ከታሪክ ሊማር አይችልም። ታሪክ ግንዛቤ ሊሰጠው ይችላል። የእግዚአብሔር ቃል ግን ኃይል ሊሰጠው ይችላል። የእግዚአብሔር ኃይል ከእሽታችን ጋር ሲተባበር የተለወጥን ሰዎች እንሆናለን። አንድ እንጨት ሰራተኛ እንጨቱን ያለ ፈቃዱ መልክ ይሰጠዋል። እግዚአብሔር እንደ እንጨት እንደ ድንጋይ ያለ ፈቃዳችን መልክ አይሰጠንም። ነፃ ፈቃዱ ለሰው ልጅ ክብሩ ሳለ ለሰው ልጅ ግን መውደቂያው ሆነ። እግዚአብሔር አምላክ ሰውን እንደ ግዑዝ ነገር አቅልሎ አልፈጠረውም።
ነፃ ፈቃድ ሰጥቶ አክብሮ ፈጠረው። ወዴት ነህ የሚለው ቃል ነፃ ፈቃዱ ለውድቀት የዳረገውን የሰው ልጅን ቆም እንዲል እግዚአብሔር የደወለው የመጀመሪያው ደወል ነው። ዛሬም በብዙ ነገር ወዴት ነን? ወዴት እየሄድን ነው ያለነው? ዓለሙ ወዴት እየሄደ ነው ያለው? የሰው ልጆች ወዴት እየሄዱ ነው ያሉት? ኑሮ ወዴት እየሄደ ነው ያለው? ከመቼውም ጊዜ ይልቅ ወዴት ነህ የሚለው ድምፅ ዛሬ የሚያስፈልገን ደረጃ ላይ ደርሰናል። ብዙ ዘመናቶች አልፈዋል። የሰው ልጆች ግን ተባብረው የጠፉበት እንደዚህ ያለ ዘመን የለም። ብዙ ዘመናቶች አልፈዋል። የሰው ልጅ የእግዚአብሔርን ቃል እየተማረ አውሬ የሆነበት እንደዚህ አይነት ዘመን የለም። ወዴት እየሄድን ያለ ነው? እግዚአብሔር ይህችን ዓለም የጋራ ቤት አድርጎ ሰጥቶናል። ስለዚህ ይህች ዓለም የጋራ ደህንነታችን እስካልተጠበቀ ድረስ የማንም መኖሪያ አትሆንም። የወንድሜ ደህንነት የኔ ደህንነት ነው። የወንድሜ ህልውና የኔ ህልውና ነው ብለን ማመን አለብን። ከሰዎች ጋር መኖራችን ፈቃድ ሳይሆን ግዴታ ነው። ከሰዎች ጋር መኖራችን ፈቃድ ሳይሆን ግዴታ ነው። እግዚአብሔር ፀሐይን በግል አልሰጠም። እግዚአብሔር ጨረቃን ለግለሰብ አልሰጠም። እግዚአብሔር ምድርን ለግለሰብ አልሰጠም። እግዚአብሔር ይህን ሁሉ ፍጥረት ለሰው ልጆች አድሏል። ልብ አድርጉ ወገኖቼ፣ ሰው ሆነን ሰውን መቀበል እየከበደን ነው ያለው። ዘመናዊነት ሰው አያደርግም። የብዙ ቋንቋዎች አዋቂ መሆንም ሰው አያደርግም። ያለባበስና ያመጋገብ እድገትም ሰው አያደርግም። ሰው የሚያደርገን ሰው የሆነው ኢየሱስ ክርስቶስ ነው። ፍጥረት ወደ እግዚአብሔር መቅረብ አለበት። የሰው ልጆች ራሳቸውን ለማግኘትም እግዚአብሔርን ማግኘት አለባቸው። ስግብግብነቱን ተመልከቱት። በሌሎች ሬሳ ላይ ለመኖር የሚያቅዱ ብዙ ነጋዴዎች፣ ብዙ ባለጠጎች አሉ። መላው ተርቦ የነሱ ቤት እንዲኖር የሚያቅዱ ሞኞች አሉ። ልብ አድርጉ ወገኖቼ፣ ሰው ያለው ቀን ገዝቶ ይበላል፣ የሌለው ቀን ካለው ላይ ዘርፎ ይበላል። ከሚገባን በላይ ስንቀበል የሚገባንንም ወደ ማጣት እንሄዳለን። ከሚገባን በላይ ስንቀበል የሚገባንንም ወደ ማጣት እንሄዳለን። በሰሜን ብትሄዱ፣ በደቡብ ብትሄዱ፣ በምስራቅ ብትሄዱ፣ በምዕራብ ብትሄዱ ያለው የሀገራችን የግጭቱ ስር ድህነት ነው፣ ተስፋ መቁረጥ ነው። ስለዚህ ዛሬ ስግብግብ ነጋዴዎች ወዴት ነን ብለው ማሰብ አለባቸው። ከሰው እንዳልተፈጠሩ እኔ ብቻ ልኑር ብለው ሲያስቡ ራስ ወዳድነታቸው እድሜያቸውን እንደሚያሳጥር ማሰብ አለባቸው። ወዴት ነው እየሄድን ያለነው ወገኖቼ? ሁሉ በአቅሙ የሚያጠቃበት ሀገር ነው እየፈጠርን ያለነው። በር ላይ ዘበኛው ያጠቃቸዋል በአቅሙ። ስትገቡ ጸሐፊዋ ታጠቃለች በአቅሟ። ስትሄዱ ደግሞ ጉዳይ አስፈጻሚ ያጠቃል፣ አለቃ ያጠቃል። እግዚአብሔር አላወከንም፣ ራሳችንን አወክነው።
ከእግዚአብሔር አልጎደለብንም። ኑሯችንን ሸለቆ አደረግነው። አየሩ መልካም ቢሆን ጠባያችን ካላማረ ምን ጥቅም አለው? አፈሩ ለም ቢሆን ሰላም ከሌለን የት ዘርተን ልንበላው ነው? እግዚአብሔር ዛሬም ኢትዮጵያውያንን ወዴት ናችሁ ይላል። እንደ ሀገር ወዴት እየሄድን ያለነው? መታሰብ አለበት ወገኖቼ። ጥቅመ ሰናኦር ሲሰራ፣ ቋንቋ ሲደበላለቅ፣ እላይ ያለው የሚናገረው እና ታች ያለው የሚናገረው ተደበላልቆ ነበረ። የእዝ ሰንሰለቱ ተበጣጥሶ ነበረ። ስለዚህ ድንጋይ ሲለው ቅጥራን ያቀብለዋል፣ ጡብ ሲለው ውሃ ያቀብለዋል። ዛሬ የበላዩና የበታቹ አልተገናኘም። የበታቹ ራበኝ ሲል የላይኛው የሚሰማው ጠገብን ብሎ ነው። ወዴት እየሄድን ያለነው ወገኖቼ? ቆም ብለን ማሰብ ያስፈልገናል። እግዚአብሔር የሰጠን ይቺው አንድ ሀገር ነች። ይቺው ሀገር ወገኖቼ ለመኖር ባትሆን ለቀብር ታስፈልገናለች። ተጣልቶ ለመታረቅም አገር ያስፈልጋል ተብሏል። አገር ከሌለ የሁሉ የለም። እንደ ሀገር ወዴት እየሄድን ያለ ነው? ባለፈው ሳምንት ይሄን ነበር እያነሳን ያለ ነው። እየፈረስን አንፈርስም ነው የምንለው። የጋራ ነገሮቻችንን እያጣን ያለ ነው። የሚያግባባን የሚያገናኘንን ማዕከል እያጣን ያለ ነው። ወገኖቼ ዓለም የጠበበበት ቢኖር ኢትዮጵያ ውስጥ ነው። ማነስ የማያበቃበት ሀገር ቢኖር የኛ ሀገር ነው። ሰዳቢዎችን እየከፈልን ነው ጠብ የምንዘራው። ይህን ሁሉ የጠብ ዘር የሚዘሩ እዚህ ሀገር የሉ። የአፍ ዕዳ ነው እያጨድን ያለ ነው። የሰው ዋጋ ዕለት ዕለት እየወደቀ ነው ያለው። የሚያሰጋው ሞቱ አይደለም፣ መሞትን መልመዳችን ነው። የሚያሰጋው የሰዎች ማለቅ ብቻ አይደለም፣ እልቂትን ጆሮአችን መልመዱ ነው። ጭካኔ እየበዛ ህንፃ ስላሴ እየወደቀ ነው ያለው። ሀገራችን ሰው ቁጥር እየሆነ ነው ያለው። ይህን ያህል ሰው ሞተ ነው። የሚቆረቆር የሚያዝን የሐዘን መግለጫ እንኳን የሚያወጣ የለም። ያ የሞተው ሰው አንተ ነህ፣ ያቺ የሞተች ሴት እኔ ነኝ። ዳር ሲነካ መሃል ዳር ይሆናል። ዛሬ በቤተሰቦቻችን ስላልደረሰ የኔ በምንላቸው ላይ ስላልተሰነዘረ አይቆጨን ይሆናል። እዛ ጋ ያላቆምነው እዚህ ጋር ይደርሳል። ክርስቶስ በመስቀሉ ባይገድበው ኖሮ የአዳም ኃጢአት እስከ ዛሬዋ ቀን ድረስ ይፈስ ነበረ። ክፋት በራሱ አይቆምም። የሚገድበው ደግነት ያስፈልጋል። የሚገድበው ቤዛነት ያስፈልጋል። በአቅማችን ሁላችንም አጥፊዎች ሆነናል ብለናል። ተለያይተናል ወገኖቼ። አብሮ የኖረ ህዝብ ነው። አንድ መልክ ያለው ነው። ብዙ የችግር ዘመንን በጋራ የገፋ ነው። በጭብጥ ሽምብራ፣ በጭብጥ አሹቅ ብዙ ክፉ ቀንን ያለፈ ህዝብ ነው። በአንድ ሲኒ ቡና ያ ህዝብ ነው እየተለያየ ያለው። ያ ህዝብ ነው ሁለት ጎራ ይዞ እየተፋለመ ያለው። አዎ ልጆቹ የሚገምቱት ዛሬ በሚያዩት ብቻ ነው። ትላንት የነበሩት ግን የትላንቱን መልካም ነገር ያውቁታል።
ውስጣዊ መከባበር በጣም ርቆናል። ባለፈው ካቆምንበት እንቀጥላለን። ያለፈውን በይቅርታ መሻገር አቅቶናል። ሁሉም ሰው ተበድያለሁ የሚልበት ሀገር ነው ያለን። ታዲያ ለምን ይቅር አንባባልም? እግዚአብሔር የበደል ፋይል እንዲዘጋ ይቅርታና ንስሐ የሚባል ነገር አዘጋጅቷል። ንስሐ ከእግዚአብሔር ጋር፣ ይቅርታ ከሰዎች ጋር ትላንትን የምናጸዳበት ኃይል ነው። ይቅርታን በባህላችን አንወደውም። ያደገው ሰው አይደለም ወገኖቼ። ሕፃኑ ልጅ የ2ና የ1 ዓመት ይቅርታ በል ስትሉት ይተናነቀዋል። ይቅርታ የሚለውን ቃል ገና ከጨቅላነታችን ጀምሮ አንወደውም። ዘፈኖቻችን ሁሉ ይቅር አልልም እኮ የሚል ነው ወገኖቼ። ይቅር አልልም። በገጠሩ በሰላም የሚኖረውን ወንድ ሴቶቹ ቀሚስ እያነሱ ይሄን ለብሰ ተወዛወዛ ይላሉ። ሁሌ ከምሰደብ እያለ ገሎ ይጠፋል። አገሩ ባላባት የነበረ እዚህ መጥቶ ዘበኛ ይሆናል። ብዙ ከተሞች ሸሽተው በመጡ ገዳዮች የተቋቋሙ ናቸው። ሰው የሚል የለም፣ የሚያበርድ የለም። መግደል ሙያ ነው እኛ ሀገር። ሰውየው ድንገት ተገሎ ተገኘ። እዚህ ኢትዮጵያ ውስጥ የሆነ ታሪክ ነው የምነግራችሁ። ገዳይ ሊገኝ አልቻለም። ፖሊስ እያጣራ እያጣራ ሲሄድ ሰውየው ተገድሏል፣ ግን እኪሱ ውስጥ ያለ ገንዘብ አልተነካም። ስለዚህ ዘራፊ ሽፍታ አይደለም፣ ደመኛ፣ ቂመኛ፣ በቀለኛ በዚህ ሰው ላይ ጉዳት አድርሶበታል ብሎ ደረሰበት። ሲታሰስ ሰውየው ተገኘ። እዳኝነት ላይ ቆመ። ገለሃለሁ የተባለ አዎ ገድያለሁ። በኪሱ የነበረውን ገንዘብ ወስደሃል ሲባል ማተቡን ብቅ አድርጎ ክቡር ዳኛ እኔ እኮ ክርስቲያን ነኝ አለ። ነፍስ መስረቅ ቀላል ነገር ነው። ገንዘብ መስረቅ ግን ትልቅ ነገር ነው። መግደል ምንም ሆኖ ነው የኖረው በሀገሩ። ይሄ እያደገ ትውልድን ሁሉ እየበከለብን መጣ። ብቻ ያለፈውን በይቅርታ መሻር አለብን። የ6 ዓመት ልጅ የ7 ዓመት ልጅ ከሚጫወትባቸው ከህፃናት መካከል ተተኩሶ ይገደልበታል። ለምን ቢባል ደም ለመመለስ። እንዲህ አይነት ክርስቲያን አለ ወይ ወገኖቼ? ቤተ ክርስቲያን ተሳላሚ እኮ ነው። ዝክር አዝካሪ እኮ ነው። ተስካር የማይረሳ ነው፣ የሚያወጣ ነው። ስመ እግዚአብሔር የሚጠራ ነው። የይቅርታ ባህል የለንም። የይቅርታን ባህል ካላዳበርን ወገኖች መሻገር አንችልም። ሁል ጊዜ ባለንበት ነው የምንረግጠው። የማጥ ጉዞ ነው የምንጓዘው። ከቆመው ጋር ብቻ ሳይሆን ከሞቱት ጋር ግጥሚያ ውስጥ ገብተናል ወገኖቼ። ምን እየሆንን ያለ ነው? ዓለም ሁሉ ወደፊት ይጋልባል፣ እኛ ወደ ኋላ እየጋለብን ያለ ነው። የትኛውም ታሪክ ለትምህርት እንጂ ለጠብ ርዕስ አይሆንም። ታሪክን እንማርበታለን እንጂ አንኖረውም። የኛ ዘመን አይደለም። ክፉ ታሪክ ቢኖረን እንኳ ባንተ ዘመን ሳይሆን ታሪኩ በተሰራበት ዘመን ነው የሚገመገመው። ያልተበዳደለ ሀገር የትኛው ነው ታውቃላችሁ ወይ? ሁለት ጊዜ የዘመቱብን፣ ከአየር ላይ ኬሚካል ያፈሰሱብን፣ መርዝ የረጩብን ከጣሊያኖች ጋር እኮ ወዲያው ታርቀን ዲፕሎማሲያዊ ግንኙነት ጀምረናል። ለምንድን ነው እርስ በርሳችን ተነካክሰን የምንኖረው? ወገኖቼ የሰው ትልቅነቱ የሚለካው ቂሙን ሕያው አድርጎ በማቆየቱ አይደለም፣ በይቅርታ በመሻገሩ ነው። ቂም የሚወልደው ቂምን ነው። ይቅርታ የሚወልደው ግን ሕይወትን ነው። ይቅር የማይል ሰው ራሱን እየበከለ ለመኖር የተዘጋጀ ሰው ነው። አዎ ወገኖቼ ታሪኮቻችንን ለአጥኚዎቹ እንተውላቸው፣ ለባለሙያ እንተውላቸው። እኛ የዛሬውን ኑሮ ለማጥቃት እንነሳ። ዛሬ ያለውን የዘይቱን ዋጋ፣ ዛሬ ያለውን የበርበሬውን ዋጋ እሱ ጋር እንታገል። የትኛውም ብርታት ቢኖረን ታሪክን ወደ ኋላ መልሰን ማረም አንችልም። ስለ ታሪክ ስናወራ እኛም በታሪክ ፊት መሆናችንን ማስተዋል አለብን። የነገ ትውልድ እንደሚወቅሰን መረዳት አለብን። የትላንቱን እያጠፋን ያለ ነው። ትላንት ከሌለ ግን ዛሬ የለም። ብዙ መልካም እሴቶቻችንን እያጠፋን ያለ ነው። ሁሉም ነገር ዛሬ ጀመረ ወደሚል ወደ ታሪክ አናሳነት እየሄድን ያለ ነው። ወዴት እየሄድን ያለ ነው? ይሄ ብቻ አይደለም ወገኖች፣ የምስጋና ባህልን ከስረናል። መልካም ያደረጉ ሰዎችን መልካም አድርጋችኋል፣ እግዚአብሔር ይስጥልን ለማለት ይተናነቀናል። በእኛ ሀገር ምስጋና በልብ ነው፣ እርግማን ባፍ ነው። ዓመት ሙሉ ደግ ያደረገ ሰው አንድ ቀን ሲሳሳት ውርጅብኙን የምታዩት ነው። ለምስጋና ጸጥ ያለው የሙታን መንደር የሚመስለው ለእርግማን ግን ብቅ ብቅ ይላል። የምስጋና ባህልን እየከሰርን ያለ ነው። ሚስቶች ስጦታ ሲመጣላቸው አይ የፈረንሳዩ ቢሆን ጥሩ ነበረ ይላሉ። ስጦታ በራሱ ክቡር ነው። ባሎች ጥሩ ነገር ሲደረግላቸው ያኛውን ብታደርጊው ጥሩ ነበረ። ሰው የመጣውን ትቶ ያልመጣው ላይ ለምንድን ነው የሚዘገየው? የምስጋና ባህል የለንም ወገኖቼ። ወላጆቻችንን አናመሰግንም። አባቶቻችንን አናመሰግንም። የሃይማኖት መምህራኖቻችንን አናመሰግንም። ማመስገን እንደገና ለመቀበል ባለ ዕድል መሆን ነው። ሰዎችን እግዚአብሔር ይስጥልኝ ስትሏቸው ቀጣይ ለእናንተ ለማድረግ ይዘጋጃሉ። ካላመሰገናችሁ ያላረካችሁን ነገር አይደግሙላችሁ። የማያመሰግን ትውልድ ይከስራል። የምስጋና ባህልን እየከሰርን ያለ ነው። አንድ እናት ሲነግሩኝ ለእህቴ ያለኋት እኔ ነኝ ብዬ አሉ። በዛ ዘመን በ500,000 ብር ምን የመሰለ እዚህ አዲስ አበባ ውስጥ ቦታ 500 ካሬ ገዛው አሉ። ተፈራርመን ስንመለስ አኩርፋለች አሉ እህቴ። ምን ነው ደስ አላለሽም? እንደ አጥሩን ደግሞ እኮ ቀስ ብዬ አሳጥርልሻለሁኝ። አዝነሽ አልሰጠሽኝም፣ እጅሽን ስለሚበላሽ ሱስ ስላለብሽ ነው፣ ሱሰኛ አለችኝ አሉ። ውስጤ ቁርጥ አላሉ። ሰዎች ሲሰጣቸው ከማመስገን ይልቅ ሱስ ስለሆነበት ነው የሰጠኝ ብለው ያስባሉ ማለት ነው።
የማመስገን ባህላችን እንዲህ እየወደቀ ነው ያለው ወገኖቼ። እየፈጠርን ያለነው ትውልድ የይገባኛል ስሜት ያዳበረ ትውልድ ነው። የይገባኛል እንኳን ዛሬ ለሰጠኸኝ አይደለም ትላንት ያልሰጠኸኝም አልፎኝ ነው ይገባኛል የሚል የምስጋና ባህልን እየከሰርን ስንመጣ ወገኖች የሚሆነው ምንድነው? ያ ቤት የኔ ነው ወደሚል እሳቤ እንገባለን። ማመስገን ዕዳ መክፈል ነው። ሰው ይቅርታ ሳይጠይቅ ብቻ አይደለም መሞት ያለበት፣ ሳያመሰግን መሞት የለበትም። ነፍስ በሰማይ እስረኛ ትሆናለች። አዎ ወዴት እየሄድን ያለ ነው? እግዚአብሔር ይስጥልኝ ተብሎ የሚመረቅበት አገር፣ ሽማግሌዎች የምርቃት ዝናብ የሚያዘንቡበት አገር ዛሬ የምስጋና ድሃ ሲሆን ስናይ በእውነት ያሳዝናል። አሁንም በሀገራችን እድሜ ያለው ነገር የለም። ብዙ ጅምሮች አሉ። ጅምር እንደውም ተርፎን እናበድራለን። የሚያልቅ ነገር ግን የለም። አንቱ የተባሉ ሰዎችን አስቡ፣ ዛሬ የሉ። ራዕይ የነበራቸው ሰዎችን አስቡ፣ ዛሬ የሉም። በሙታን ዓለም ያለው ጸጥታ ጨዋነት እንዳይመስላችሁ አለመኖር ነው። ያለመኖር ጸጥታ ውስጥ ነው ያለነው። ከመሃል አንድ ሰው ከነቃ ጸጥታውን ረበሽክ ተብሎ በብረት ዘነዘና አናቱን ይመታል። ምን አቀበጠኝ ይቅር በለኝ ጌታዬ ብሎ ቁጭ ይላል። እየተጠባበቅን ያለ ነው። ራዕይ እንዳያድግ፣ ባለ ዓላማ ከፍ ብሎ አገርን እንዳይለውጥ እርስ በርሳችን እየተጠባበቅን ያለ ነው። አንዱ የአንዱ ራዕይ ፖሊስ ነው። ስለዚህ እድሜ ያለው ነገር የለም። ማመስገን እስክንፈራ ድረስ፣ ማድነቅ እስክንፈራ ድረስ እድሜ ያለው ነገር እየጠፋ ነው ያለው። ለዚህ ነው በሀገራችን መጨረሻን ያሳምርልህ ይባላል። ምርቃት አይደለም መቼም እንደው ላትጨርሰው ትችላለህ የሚል ጥርጣሬም ነው። እድሜ ያለው ነገር፣ እድሜ ያለው ንግድ የለም። በሌላ ዓለም 200 ዓመት የሞላው ንግድ አለ። 300 ዓመት የሞላው አለ። ለልጅ ልጅ የሚሄድ አይደለም፣ ራሱ ሰውየው የሚከርምበት ንግድ የለም። እድሜ ያለው ነገር እጅግ ጠቃሚ ነው። ክቡር ነገሮችን ለማውጣት ምንጭ ነው። ይሄ ብቻ አይደለም ወገኖች፣ አሁንም ወዴት እየሄድን ነው የሚያሰኘን የመምህራን መታጣት ነው። መምህራንን እያጣን ያለ ነው። ቃለ እግዚአብሔርን የሚናገሩ፣ የሚገስጹ፣ ላለፈው ስህተት የሚገስጹ፣ ለሚመጣው መንገድ የሚመክሩ፣ ለዛሬው ውሎ የሚያስተምሩ፣ የሚያጽናኑ መምህራን እያጣን ያለ ነው። ህዝባችን ፌዘኛ እየሆነ ነው ያለው። ስለዚህ አጫዋች አስተማሪዎችን የሚፈልገው። የዛሬው ትምህርት ርዕሱ ቢባል ሁሉ ሰው አፌ ላይ እኮ ነው ይላችኋል። የዛሬውን ቀልድ ግን አይረሳም። ቀልድ ቀልዱን ይይዛል፣ ትምህርት ትምህርቱን አይይዝም። ለምንድን ነው ስንል ፌዘኛነትን በጣም እያዳበርን ስለመጣን ነው። የአጋንንት ዋነኛ ባህሪያቸው ምን ይመስላችኋል? ፌዝ ነው፣ ቀልድ ነው። የምታዩት ነው። ሰው ሞቶ ይቀልዳል። ትውልድ እየረገፈ ይቀልዳል። መቼ ሊያምን ነው? መቼ ሊጸልይ ነው? መቼ ወደ እልፍኙ ሊገባ ነው? መቼ ሊያለቅስ ነው? የአጋንንት መሰልጠን ትልቁ ማስረጃ ፌዝ ነው፣ ሳቅ ስላቅ። አዎ ወዴት እየሄድን ነው? መምህራን ዱዳ ሆነዋል። ያልተማሩትና ጸጋው የሌላቸው ደግሞ አፈኞች ሆነዋል።
ወንጌልና ፖለቲካ ተቀላቅሏል። በስመ አብ ብለው ጀምረው ሲሳደቡ የሚውሉ አሉ። ስድብ እኮ በስመ አብ አያስፈልገው ወገኖቼ። ሰው አማትቦ ጀምሮ እንዴት ስድብ ያስጠናል ለሕዝብ? ውርደትን እንዴት ያስጠናል ለትውልድ? አዎ ለሰው ተኩላው ሰው ነው የሚባለው በእኛ ዘመን ተፈጽሟል። ህንዶች ሬሳ ሲያቃጥሉ እንዴት ጨካኞች ናቸው ብዬ እኔ ሁልጊዜ አስብ ነበረ። ዛሬ በሕይወት ያለውን ሰው ስናቃጥል በእውነት የሚያሳዝን ነው። ለምንድን ነው የማንጸልየው ወገኖች? ይሄ እኮ የሚለቀስበት ዘመን ነው። ከማን ጋር ነው እየኖርን ያለ ነው? የገዛ ሀገራችንን ከፈራን የት ነው የምንኖረው? መጸለይ ያስፈልጋል። ወደ እግዚአብሔር ማልቀስ ያስፈልጋል። ወዴት እየሄድን ያለ ነው? መቆሚያ አጥተናል ወገኖቼ። ውርደታችን ማብቂያ አጥቷል። የሃይማኖት አባቶች ምን እየሰሩ ነው ያሉት? የሃይማኖት አባት የሚያደርገው እኮ ልብሱ አይደለም ሙያው ነው። ምን እያደረጉ ነው ያሉት? ወዴት እየሄድን ነው ብለን ማሰብ አለብን። ለራሳችን ስንል ማሰብ አለብን። እንደ ሀገር ብቻ አይደለም፣ እንደ ቤተ ክርስቲያን ወዴት ነን? እግዚአብሔር ወዴት ናችሁ እያለን ያለው። አማንያን ሲቀንሱ ቤተ ክርስቲያን ወዴት ነኝ አላለችም። እንደውም ከሳር ክዳን ቤት አንድ ቢመዘዝ አያፈስም የሚሉ ወጣቶችን ያተረፍ ነው። አንዱን ፍለጋ ስለመጣው ስለ መድኃኔ ዓለም አለማወቃችንን የሚያሳየው 99ኙን በጎች ትቶ አንዱን ፍለጋ ዛሬ ወደ ፕሮቴስታንት የሄደው 20ና 30 ሚሊዮን የሚሆነው ኦርቶዶክሳዊ ነው። 20 ሚሊዮን አንድ ሳር ነው ወገኖቼ። ቤተክርስቲያን አማኞቿ ሲቀንሱ ወዴት ነኝ ማለት አለባት። ይሄ ብቻ አይደለም። ህዝቡን ትተን ገንዘብ እየፈለግን ያለ ነው። ሙዳይ ምጽዋቱ የጎደለ ቀን ነው ቤተክርስቲያን የተጎዳች የሚመስለን። አማኝ የነበረው ከሃዲ ሲሆን፣ የቤተ ክርስቲያን ልጅ የነበረው ባላንጣ ሲሆን ወዴት ነው ያለነው ማለት አለብን። ከኛ ዘንድ ነበሩ ምንድነው ከኛ ወጡ፣ ድሮም ከኛ ዘንድ አልነበሩም እየጠቀስን እንዴት እንጽናናለን በሰው መጥፋት? አዎ ወገኖቼ፣ ህዝቡን ትተን ገንዘብ እየፈለግን ያለ ነው። ህዝቡ ከመጣ ግን እንኳን ገንዘቡን ህይወቱን ይሰጠናል። እንደ ቤተ ክርስቲያን ወዴት ነን? ህንፃ እየሰራን ያለ ነው፣ ሰው ግን እየወደቀን ያለው። በቁም ስለምናከራየው ህንፃ ስለ ሱቆች ነው የምናስበው። ሲሞት ደግሞ ስለ ፉካ ነው የምናስበው። የሬሳ ኮንዶሚኒየም አለ፣ ስለ እሱ ነው የምንጨነቀው። እኛ ማሰብ ያለብን ስለ ትውልድ መለወጥ ነው። ህንፃ ማነጽ የኛ ድርሻ አይደለም። ያነጽነው ትውልድ ራሱ ይሰራልናል። የበዓል እንጂ የዘወትር አማኝ አልያዝንም። ሰው ጥምቀትን ሲያስብ ምንድን ነው የሚለው? ጌታ ተጠመቀ እኮ አይደለም የሚለው፣ ለጥምቀት ያልሆነ ልብስ እንደዚህ እኮ ነው የሚለው ወገኖቼ። ጥምቀትን ሲያስብ ሎሚ ስለመወርወር ነው የሚያስበው። ስለ ክርስቶስ ታላቅ ትህትና እያሰበ አይደለም ያለው። እምነቱን በባህል ደረጃ ነው የያዘው፣ በነፍስ ደረጃ ሊያዘው፣ በህይወት ደረጃ ሊያዘው። ወዴት ነን ማለት አለብን። የክህነት ክብር እየወደቀ ነው ወገኖቼ። ብዙ በቤተ ክርስቲያን ያሉ ወጣቶች ጳጳስ እንዲናቅ፣ ካህን እንዲናቅ፣ ዲያቆን እንዲናቅ አደረጉት። ይኸው ትውልዱን ማን ሀይ በለው ወገኖቼ።
የምንፈራው የምናከብረው ሰው ከሌለን ወድቀናል። በቤት ውስጥ እንኳ አባታችሁ ይሄንን እንዳይሰማ የሚል ድምፅ ከሌለ ልጆች አፍረውና ፈርተው አይቀመጡም። የምንፈራው የምናከብረው ሲናገር የምናዳምጠው ሰው ያስፈልገናል። የክህነት ክብር ግን እየወደቀ ነው ያለው። ዛሬ ጳጳስን የማይሳደብ ማን ነው? ፓትርያርክን የማይሳደብ ማን ነው? አገልጋይን የማይሳደብ ማን ነው? ወገኖቼ ክብርን እየገፋን ስንመጣ ሕይወት እየቀለለ ይመጣል። የሕይወት አጥሩ ክብር ነው። በቤተ ክርስቲያን አሁንም ተዋረድ እየጠፋ ነው ያለው። ሁሉም ቁመት እየተለካካ ነው ያለው። ወዴት እየሄድን ያለ ነው? አገልግሎትን ሙያ ብቻ አድርገነዋል። የዜማው ሊቅ ስለ ዜማው ኖታ ነው የሚጨነቀው። ባለቅኔው ስለ ቅኔው መደነቅ ነው የሚጨነቀው። መንፈሳዊ አገልግሎት ግን አምልኮት እንጂ ሙያ አይደለም። በኃይለ እግዚአብሔር መታመን አቁመናል። እንደ ቤተ ክርስቲያን በኃይለ እግዚአብሔር መታመን አቁመናል። በምድራውያን ኃይለኞች እየተደገፍን ያለነው። ካህንና መነኩሴ ሆኖ የገሌ ፓርቲ አባል በመሆኑ የሚኮራ አለ። እንዲህ መስቀሉን ትቶ ፖለቲከኞች በሱ መስቀል ይኩሩ እንጂ እንዴት እሱ ወርዶ በፖለቲከኞች ይኮራል? በኃይለ እግዚአብሔር አለማመን ይሄ። ወገኖቼ ስጋዊ መላ የሚያቀርብ እንጂ ሱባኤ እንግባ፣ እንጸልይ፣ ወደ እግዚአብሔር እናልቅስ የሚል እየጠፋ ነው። አባቶች ምህላ ያዛሉ፣ አይገኙም ራሳቸው። እነርሱ ያልተሰበሩበት ምህላ እንዴት ሀገርን ያስምራል? እንደ ቤተሰብ ወዴት እየሄድን ነው? እግዚአብሔር ወዴት ነህ ዛሬም ይለናል። ትዳር ኮንትራት እየሆነ ነው ያለው። ይሄ ሁሉ በአገር ላይ የምታዩት መዘባረቅ፣ የትውልድ መውደቅ ትዳር በትክክል ያለመታነጹ ችግር ነው። ፍቅሩ ኮንትራት እየሆነ ነው ያለው። ብዙ ትዳሮች መውለድን ታሳቢ አድርገው የተመሰረቱ ናቸው። አይኔን በአይኔ ሳላየው ነው የሚባለው አይደለ? ወገኖቼ ለልጆቻችን የምናበላው ብቻ ሳይሆን የምንሰጠው ስነ ምግባር ያስፈልገናል። ልጆቻችን ሁለመናችንን ነው የሚወርሱት። ለትዳር የሚያስፈልገው ነገር፣ ለልጆች የሚያስፈልገው ነገር ስነ ምግባር ነው። ይሄ ብቻ አይደለም፣ ትዳርን መወጣጫ ነው እያደረግን ያለ ነው። አንዳንዱ ወንዱ ከሀገር መውጫ ያደርገዋል፣ ሴቱ ከሀገር መውጫ ያደርገዋል። ወደ አንድ ኑሮ መንጠላጠያ ነው እየሆነ ያለው። ትዳር ግን ቅዱስ ህብረት ነው። ትውልድ የሚታነጽበት የመጀመሪያው ትምህርት ቤት ነው። አገርና ቤተ ክርስቲያን የማያደክም ትውልድ የሚያገኙት ከቤተሰብ ነው። ይሄ ብቻ አይደለም፣ ትዳሩን ደሴት እያደረግነው ነው። ሁለቱ ብቻ ኑሯቸውን ይመሰርታሉ፣ ቤተሰብ አንይላሉ፣ ጓደኛ አንይላሉ። ስለዚህ ጠባቸው ገላጋይ የለውም። ምክንያቱም ትዳሩ ደሴት ነው። ትዳር የሁለት ሰዎች ብቻ ሳይሆን የሁለት ቤተሰብ ህብረትም ነው። የሁለት ወገኖች መገናኛም ነው፣ መዛመጃ ነው። ትዳር የራስ ወዳድነት መድረክ አይደለም። አዎ ትዳራችንን በጾታችን እንጂ በእግዚአብሔር ቃል እየመራ ነው አይደለም። ወንዱ በወንድነት ኃይል፣ ሴቷ በሴትነቷ አቅም ለመምራት ነው የምትሞክረው። ትዳርን የመሰረተ የትዳር መመሪያውንም አብሮ ልኮልናል። እርሱ እግዚአብሔር ነው። ወዴት ናችሁ ይላል እግዚአብሔር። ለትውልድ እግዚአብሔር ወዴት ናችሁ ይላል።
ለእግዚአብሔር መገዛት የጠላ ትውልድ ለሱስ እየተገዛ ነው ያለው። የትኛው ይሻላል? አክብሮ የሚገዛው እግዚአብሔር ነው ወይስ አዋርዶ የሚገዛው ሱስ ነው? ንጽህናችንን ለመጠበቅ እንኳ የእግዚአብሔር ቃል ያስፈልገናል። ሱሰኛ ልብሱ ንጹህ አይደለም፣ አፉ ንጹህ አይደለም፣ አካሉ ንጹህ አይደለም። ለስጋ ንጽህና እንኳ የእግዚአብሔር ቃል ያስፈልጋል። ለስጋ ንጽህናና ክብር እንኳ እግዚአብሔር ያስፈልጋል። እግዚአብሔር ትውልዱን ወዴት ነህ ይላል። ከሰው ፍቅር ወደ ዕቃ ፍቅር እየሄደ ነው ያለው ትውልዳችን። ከተጨባጭ ግንኙነት ወደ መንፈስነት እየተቀየረ ነው ያለው። አጠገቡ ጓደኛ የለውም የዛሬ ትውልድ። በፌስቡክ ላይ ግን 5000 ጓደኛ አለኝ ይላል። ቢጠሩም አይመጡ። ወገኖቼ የሽንገላ ኑሮ ነው እየገፋን ያለ ነው። የውሸት ኑሮ ነው እየገፋን ያለ ነው። በማይጨበጡ ወዳጆች የሚጨበጡትን እየዘነጋን ያለ ነው። ራስንና አገርን አለማወቅ እንደ ክብር እየቆጠርን ያለ ነው። የራሱን ቋንቋ እኮ አልችልም ማለት እንደ ክብር ሆኗል። ሽንኩርት መክተፍ አልችልም ማለት እንደ ክብር ሆኗል ዘንድሮ። ወገኖቼ ሙያ የለሽነት፣ ታሪክን አለማወቅ፣ ክብርን አለማወቅ እንዴት ነው የትልቅነት መለኪያ የሚሆነው? የምን አገባኝነት ስሜት በጣም እየተስፋፋ ነው ያለው። ድሮ ወላጆች ሰው ሲጣላ አያስችላቸው ተው ይላሉ፣ ይገላግላሉ፣ አልፎ መሄድ አይችሉም። አሁን ምን አገባኝ፣ የምን አገባኝነት ትልቅ መነሻው ሆዳምነት ነው። ይሄ ብቻ አይደለም። ትውልዳችንን ስንመለከት የመጀመሪያም የመጨረሻም አማራጩ መሞት ነው። መታገል አይፈልግም። ለዚህ ነው ቶሎ ተስፋ የሚቆርጠው፣ መታገል ስለማይፈልግ። ብቻውን ህይወትን መጋፈጥ አይፈልግም። ተግዳሮትን ማየት አይፈልግም። እግዚአብሔር ተግዳሮቶችን ወደ ከፍታ የምንወጣባቸው ደረጃዎች ነው ያደረገልን። መታገል ያስፈልጋል። በህይወታችን መሆን የሚያስደስተንን ያህል አለመሆን ሊያስደስተን ይገባል። በህይወታችን የተከፈቱ መንገዶች ብቻ አይደለም፣ የተዘጉ መንገዶች ሊያስደስቱን ይገባል። እነሱን እንዴት እንደምንከፍታቸው ማሰብ እንጀምራለን። ያለ መከራና ያለ ትግል የህይወት ዕውቀት አያድግም። ስለዚህ አዲስ ትውልዳችን ትግልን መፍራት የለበትም። እታገላለሁ፣ በእግዚአብሔር ኃይል አሸንፋለሁ ማለት አለበት። ትውልዳችን ግን ትንሽ ነገር አልሆን ሲለው ሞትን አማራጩ ያደርጋል። ይሄ የመጨረሻው ሽንፈት ነው። ሞት ባትሄዱበትም ይመጣል፣ ብትረሱትም አይረሳችሁም። ታግሎ ማሸነፍ ነው የሰው ክብር። መሞት ግን በሰማይም በምድርም ስደተኛ መሆን ነው። አሁንም እግዚአብሔር ለትውልዳችን ወዴት ናችሁ ይላል። ጉርብትና እየፈረሰ ነው ያለው። በየከተሞቹ የምትሰሙት ወጣቶች ያሳደጓቸውን ጎረቤቶች ነው እየገደሉ ያሉት። ያሳደጓቸውን በሰላም በሚሞቱበት እድሜ ግፍ እየተፈጸመባቸው ያሉ ብዙ እናቶች፣ ብዙ አባቶች አሉ። ይሄ እምባ የክረምት ዝናብ እንዳይመስላችሁ ዋጋ ያስከፍላል። ሁላችንም እንከፍላለን። ያልጸለያችሁ ሁሉ ዋጋ ትከፍላላችሁ። ያላለቀሰ ሁሉ ዋጋ ይከፍላል። አለመጸለይም ኃጢአት ነው። ይህን እያየን ያልጸለይን መቼ ልንጸልይ ነው? መቼ ልናለቅስ ነው? አሁንም ትውልዳችን አጉል ባልንጀርነትን እያበዛ ነው ያለው። ጸጥታን የሚጠላ ትውልድ ነው እያፈራን ያለ ነው። ምክንያቱም ውስጡ ሰላም አይደለም። እንከን ፈላጊ ትውልድን እያተረፍን ያለ ነው።
ጥበብ የለሽ ትውልድን እያተረፍን ያለ ነው። ስለዚህ እግዚአብሔር ወዴት ናችሁ ይላል። ወዴት ናቸው ነገሮችስ? ወዴት እየሄዱ ነው? እሱን እየጠቀስን የዛሬውን ትምህርት እንፈጽማለን። የጥላቻ ንግግሮች እየተስፋፉ ነው ያሉት ወገኖቼ። የጥላቻ ንግግሮች ስለማናውቃቸው ሰዎች፣ ስላልበደሉን ሰዎች ብዙ ጥላቻዎችን እየዘራን ያለ ነው። ያ ሰውዬ ከዛ ዘር ለመወለዱ የዛ ቋንቋ ባለቤት ለመሆኑ ያጠፋው ጥፋት ምንድን ነው? ሰው በቆዳው ቀለምና በአፍንጫው ቅርጽ አይለካም። ሰው የሚለካው በጠባዩ ነው። በጠባዩ ነው። የጥላቻ ንግግሮች እየተስፋፉ ነው ያሉት። ወዴት እየሄደ ነው? ግለሰቦች ላይ ያተኮሩ ዘመቻዎች አሉ። ቆይተዋል እነኚህ ነገሮች ወገኖቼ። አንድን ሰው ማጥቃት፣ ሁሉም ሰው ተረባርቦ ያን ሰው መጣል። በግለሰቦች የጀመሩ ማጥቃቶች አሁን መንደር ያዙ፣ ከተማ ያዙ። ኃጢአት በችግኝነቱ ካልነቀልነው ካደገ በኋላ በመጥረቢያም ያስቸግራል። ተደራራቢ እንቅፋቶች እየመጡብን ያሉት አንዱን ሳንፈታ አንደኛው ይመጣል። አንዱን ችግር ሳናልፈው ሌላኛው ችግር ይተካል። ተደራራቢ የሆኑ ችግሮች። ችግርን በመፍትሄ አይደለም የምንረሳው፣ ችግርን በችግር ነው እየረሳን ያለነው። ስለዚህ ነገሮች ወዴት ናቸው? ከዚህ የምንማረው ምንድን ነው? የጠፋንበት ሐሳብና መንገድ ካለ መመለስ አለብን። ከዚህ ቀን ጀምሮ አንድም ሁለትም ሶስትም ይሁን ማስተማር አለብን። ሰው ካልተማረ ከአውሬ ነው የሚከፋው። የእግዚአብሔርን ቃል ማስፋፋት አለብን። ሰው የራሱንና የወንድሙን ክብር እንዲያውቅ የእግዚአብሔር ቃል ያስፈልገዋል። ወንጌል የሚስፋፋበትን ሁሉንም መንገድ ማድረግ አለብን። ገንዘብ ያለው ገንዘቡን፣ ጥበብ ያለው ጥበቡን፣ ዕውቀት ያለው ዕውቀቱን፣ ጉልበት ያለው ጉልበቱን መስጠት አለበት። የምናስተምረው ለሰዎች ብለን ለራሳችን ብለን ነው፣ ማለፊያ መንገድ እንድናገኝ። ወገኖቼ ያልተማረ ትውልድ ባላጋራ ነው የሚሆነው፣ ጠላት ነው የሚሆነው። የምናስተምረው በሰላም ወጥተን ለመግባትም ነው። እግዚአብሔር ወዴት ናችሁ ይለናል። ከጠፋንበት ከምንቅበዘበዝበት በቅዱስ መንፈሱ ይሰብስበን። ሀገራችን ኢትዮጵያን እግዚአብሔር በዓይነ ምሕረት ይመልከት። ሁሉን የምትይዝ አምላካችን ሆይ እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። ተወዳጅ እግዚአብሔር ሆይ ስለሰጠህን ጊዜ ምስጋና ለስምህ ይሁን። አቤቱ ሕዝብህን አድን፣ ርስትህን ባርክ። አቤቱ ሕዝብህን አድን፣ ርስትህንም ባርክ። ጌታ እግዚአብሔር ሆይ እንደ ቸርነትህ አንተን ማወቅን፣ አንተን መፍራትን፣ ለአንተ መገዛትን፣ በአንተ መጽናትን፣ በአንተ እሩሩህ የሰው ማንነትን የሰው ልብን ደግሞ እንይዝ ዘንድ ፈቃድ ይሁንልን። በምድራችን ላይ የምንሰማውን ክፉ ነገር ሁሉ በቸርነትህ አርቅልን። ጌታ ሆይ ከዚህ በላይ ምን እስክንሆን ነው የምንጠብቀው? መቼ ነው ንስሐ የምንገባው? መቼ ነው ሱባኤ የምንገባው? መቼ ነው ወደ አንተ የምናለቅሰው? ጆሮዎቻችን ክፉ ነገርን ለመዱ፣ ጠገቡ። እንደውም ጌታ ሆይ ካጡ ይናፍቃሉ። ዛሬ ወሬ የለም ወይ ነው የሚሉት። አቤቱ ጌታ እግዚአብሔር ሆይ በምህረት ድምፅ ጆሮአችንን ሙላው። ስለ ቸርነት ከሚመሩን መሪዎቻችን ዝቅ ብለውም ከሚያገለግሉ አገልጋዮች ጀምሮ ለሁሉም ያንተን ሰላም ያንተን በረከት እንድትልክ እንማጸናሃለን። ትውልዶቻችንን ጌታ ሆይ እንድታስባቸው በማያውቁት ነገር ከመጥፋት በነፍስ በስጋ እስረኛ ከመሆን እንድታድናቸው እንማጸናሃለን። ተወዳጅ እግዚአብሔር ሆይ የእኛንም ፍጻሜ እንድታሳምርልን ሀገሩን ከጥፋት ሕዝቡን ከመከራ እንድትሰውርልን አቤቱ ደጅ እንጠናሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።